ሰላም ሰላም አድማጮቻችን፣ እንዴት ናችሁ? የሊቨርፑልን የመጀመሪያ ጨዋታ እንመለከታለን። ከግጥሚያው ያወቅናቸውን ነገሮችም እንደዚሁ እናነሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ በትህትና እንጠይቃለን። ሊቨርፑል ካለፈው የውድድር ዘመን መጠናቀቅ በኋላ ለመጀመሪያ ጊዜ ባለፈው እሁድ ጨዋታ ማከናወኑ ይታወቃል። ምንም እንኳን በሊቨርፑል አቅራቢያ ያሉ ሰዎች ትኩረታቸው ከእግር ኳስ ራቅ ብሎ የሰነበተ ቢሆንም ጨዋታው ተከናውኗል። አጠቃላይ የ squad ኡ አባላት ትኩረት፣ የአሰልጣኝ ቡድን አባላቱ፣ እንደዚሁ በክለብ ውስጥ የሚሰሩ ሰዎች በሙሉ ትኩረታቸው ሌላ ቦታ ነበር ማለት ይቻላል፣ ደጋፊዎችንም ጭምር። በፕሪስተን ኖርዝ ኢንድ ሜዳ በተደረገው ጨዋታ ብዙዎች ዲዬጎ ዦታን እና ወንድሙን በማሰብ ነበር ያሳለፉት። በተመሳሳይ ባለፉት ሳምንታትም በኪርክባይ የልምምድ ማዕከል ተመሳሳይ ስሜት ነበር። እንዲያውም ባለፈው ሳምንት ለተጫዋቾች ይደረግ የነበረው የአካል ብቃት ምዘና እንዲዘገይ መደረጉ ይታወቃል። የልምምድ መርሃ ግብሮች ተሰርዘው ወደ ሌላ ጊዜ መተላለፋቸውንም እናስታውሳለን። በኋላ ላይ ነው የአርኔ ስሎት ቡድን ተሰባስቦ የአሰልጣኝ ቡድኑ በአዲስ መንፈስ በጣም በጥንቃቄ ወደፊት ለመጓዝ እያደረገ ያለውን ጥረት የጀመረው። በዲፕዴል የተደረገው የአቋም መለኪያ ጨዋታ ብዙዎች ከወራት በፊት የጓጉለት ጨዋታ ነበር በተለየ ምክንያት። ነገር ግን የዦታ ማለፍ ሁሉ ነገር እንዲለዋወጥ አደረገ። ከዚያ በፊት ደጋፊዎች ይህንን ጨዋታ በናፍቆት ይጠብቁት የነበረው የክለቡ የዝውውር ሪከርድ በሆነ ሂሳብ ሊቨርፑልን የተቀላቀለው ፍሎሪያን ቪርትስ እንዴት ባለ መልኩ በቡድኑ ውስጥ ይዋሃዳል የሚለውን፣ በመጀመሪያ አሰላለፍ የሚኖረው ሚና ለማወቅ፣ እንደዚሁም ተጫዋቹን በእነርሱ ማሊያ ለመመልከት ነበረ ጉጉታቸው። ነገር ግን በመሀል የዦታ አሳዛኝ ህልፈት ተከሰተና ትኩረታቸው በሙሉ እንዲለዋወጥ ሆኗል። በዲፕዴል በተደረገው ጨዋታ የ22 ዓመቱ ጀርመናዊ አልተሰለፈም። የአካል ብቃት ልምምድ ሲሰራ ነበር ከነ ቨርጅል ቫንዳይክ ጋር። እንዲያም ሆኖ ግን የሊቨርፑል ደጋፊዎች የተመለከቷቸው አዳዲስ ተጫዋቾች ነበሩ። ለምሳሌ አዳዲሶቹን ግብ ጠባቂዎች ጆርጂ ማማርዳሽቪሊ እንደዚሁም ፍሬዲ ውድማን ተመልክተዋቸዋል። ሁለቱ ግብ ጠባቂዎች 45 45 ደቂቃ በጨዋታው ተሰልፈዋል። የመስመር ተከላካዮቹ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝም እንደዚሁ በጨዋታው ተሳታፊ ያደረጉ ነበሩ። ስለዚህ ከዚያ ጨዋታ ምን አዲስ ነገር ተመለከትን የሚለውን ለማየት የተወሰኑ ሀሳቦችን እናንሳ። የመስመር ተከላካዮቹን እናስቀድም። በውድድር ዘመኑ የመጀመሪያ ጨዋታ ሁለቱም ተጫዋቾች የመጀመሪያ ተሰላፊ መሆን መቻላቸው ግልጽ አይደለም። አሰልጣኙ ናቸው ያንን የሚወስኑት። ሁለት የማጥቃት አእምሮ ያላቸው የመስመር ተጫዋቾች መያዝ በራሱ የሚፈጥረው የተነቃቃ ስሜት እንዳለ ግን አይካድም። ሁለቱም ተጫዋቾች በተመሳሳይ ሰዓት ወደፊት መሄድ ይፈቀድላቸዋል ወይ የሚለው ሌላኛው ለጥያቄ የሚቀርብ ጉዳይ ነው። ውይይት የሚያስነሳ ሀሳብም ጭምር ነው። በዚህኛው ጨዋታ ሁለቱም ተጫዋቾች ወደፊት እየሄዱ የማጥቃት እንቅስቃሴውን እንዲያግዙ ፈቃድ ተሰጥቷቸው ታይቷል። በዲፕዴል በተደረገው ጨዋታ በማጥቃቱ ረገድ ያላቸው ብቃት ታይቷል። ሚዛኑን በጠበቀ መንገድ ነው ግን system ኡን ተግባራዊ ሲያደርጉ የነበረው። በተለይ በሁለተኛው አጋማሽ ኬርኬዝ በተደጋጋሚ ወደፊት እየሄደ የማጥቃት እንቅስቃሴውን ይቀላቀል ነበር። ይህን ሲያደርግ እርሱ ፍሪምፖንግ ቦታውን ጠብቆ ብዙም ወደፊት ሳይሄድ ለቡድኑ ሚዛን ሲሰጥ ይታይ ነበር። በተመሳሳይ ፍሪምፖንግ ወደ ማጥቃት ቀጠናው በሚያልፍበት ጊዜ ኬርኬዝ ወደኋላ መለስ ብሎ የተከላካይ መስመሩን ሚዛን ሲያስጠብቅ ተመልክተናል። እንዲያውም ኬርኬዝ ከወዲሁ ከጋክፖ ጋር የተለየ ጥምረት የፈጠሩ ይመስላል። በተደጋጋሚ underlapping እንደዚሁም overlapping ሩጫዎችን ሲያደርግ ተመልክተነዋል። ይሄ ደግሞ በወደፊት የበለጠ ሜዳ ላይ አብረው ሲያሳልፉ እየዳበረ የሚሄድ ነገር እንደሆነ ይታመናል። በእርግጥ የቁርጠኝነት ችግር አይነሳበትም። እንዲያውም ይሄንን በአንድ አጋጣሚ ተመልክተናል አይደለ? በጨዋታው ከመሬት ብዙም ከፍ ያላለች ኳስ በግንባሩ ለመግጨት ሲሞክርም ጭምር ተመልክተነዋል እና ሁሉን ነገር አሳልፎ ለመስጠት የተዘጋጀ አይነት ተጫዋች ይመስላል። ፍሪምፖንግ በተለያዩ መንገዶች ነው ጥቅም ላይ የዋለው በጨዋታው። በሊቨርፑል የመጀመሪያ የኳስ ምስረታ ግንባታ ሂደት ተሳትፎ ሲያደርግ ታይቷል። በሌሎች አጋጣሚዎች ደግሞ ወደፊት እየተጓዘ የማጥቃት እንቅስቃሴውን ሲቀላቀልም ተመልክተነዋል። በእርግጥ በማጥቃቱ ረገድ ብዙም ፍጥነቱን አልተመለከትንም፣ እንደዛ የሚያስገድዱ አጋጣሚዎች ስላልነበሩ። ነገር ግን ወደ ኋላ እየተመለሰ ኳስ መልሶ በመንጠቅ በኩል ግን ያንን ፍጥነቱን ሲጠቀም በጨዋታው ተመልክተናል። በፕሪስተን ሳጥን ሁለቱንም ተጫዋቾች የተመለከትንበት አጋጣሚም ነበር በጨዋታው። ምናልባት ሁለቱም በነጻነት ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ሊደርሱ የሚችሉት ተጋጣሚያቸው የሻምፒዮንሺፕ ቡድን ስለነበረ ሊሆን ይችላል። ከጠንካራ ተጋጣሚዎች ጋር በሚጫወቱባቸው ግጥሚያዎች በዚህ አይነት መንገድ ይቀጥላሉ ወይ የሚለው ለመመልከት የሚያጓጓ ነገር ነው። ነገር ግን የአጋጣሚው ለሊቨርፑል ያስተላለፈው መልእክት አለ። በፈጠራው በኩል አዳዲስ አማራጮችን መጠቀም እንደሚችሉ፣ እንደዚሁም በመከላከሉም የበለጠ ጠንካራ ሊሆኑ እንደሚችሉ ፍንጭ የሰጠ ነበር። በተወሰኑ አጋጣሚዎች ግን የማስጠንቀቂያ ደውል ለአሰልጣኙ የሰጠ ነበር። አጋጣሚዎችን ተመልክተናል። ሁለቱም ተጫዋቾች በሜዳ የላይኛው ክፍል በሚገኙበት አንድ ቅጽበት ኳስ በፍጥነት ወደ እነሱ የግብ ክልል ያመራበትን አጋጣሚ ማንሳት እንችላለን። በተለይ 56ኛው ደቂቃ ላይ በተለይ አንዲ ሮበርትሰን ስህተት የፈጸመበት አጋጣሚ ኳስ ለማጽዳት ሲሞክር ፕሪስተን የጎል እድል መፍጠር የቻለበትን አጋጣሚ ተመልክተናል። በእርግጥ አጋጣሚ የተፈጠረው የሊቨርፑል ተከላካዮች 2 ለ2 እንዲገናኙ ተገደው ስለነበረ ነው። ሁለቱ የመስመር ተጫዋቾች ወደፊት ሄደው፣ በእርግጥ በዚያ ቦታ ላይ ለወትሮ የሚሰለፈው ቫንዳይክ ነበር። ስለዚህ ሮበርትሰን እንደዚህ አይነት ስህተት ፈጽሞ መታየቱ ብዙም ላያስገርም ይችላል። በሌላም አጋጣሚ እንደዚሁ ለፕሪስተን የመልሶ ማጥቃት እንቅስቃሴ እድል የተፈጠረበት አጋጣሚ ተፈጥሮ ነበር። ነገር ግን ፍሪምፖንግ በፍጥነት ተመልሶ ያንን አደጋ ማስጣል ችሏል። አሁን በሊቨርፑል ቤት ትሬንት አሌክዛንደር አርኖልድ የለም። እሱ የሚጫወትበት አይነት ሚናም በሊቨርፑል ቤት ውስጥ የለም። የቀኝ መስመር ተከላካይ ሚናን በተለየ መንገድ ይጫወት እንደነበረ እናስታውሳለን። የቡድኑ ዋነኛ ፈጣሪ ከነበሩ ተጫዋቾች መካከል አንደኛው ነበር። ፍሪምፖንግ ደግሞ በአይነቱ የተለየ ተጫዋች ነው። ኮኖር ብራድሊም እንደዛው። ስለዚህ የተለየ አይነት አቀራረብ ቡድኑ ይጠብቃል ወደፊት በሚያደርጋቸው ጨዋታዎች። ሌላው የ9 ቁጥር ቦታን የተመለከትነው። በዚህ ክረምት በሊቨርፑል ቤት ብዙ መነጋገሪያ ከሆኑ ጉዳዮች መካከል አንደኛው የአጥቂ መስመሩ እንደሆነ ይታወቃል። የጆታ ህልፈት የፈጠረው የራሱ የሆነ ክፍተት እንዳለ ይታወቃል። ፌዴሪኮ ኪዬሳ እና ዳርዊን ኑኔዝ ደግሞ በክለቡ የመቆየታቸው ነገር አጠራጣሪ ነው። ምንም እንኳን በጨዋታው ላይ ተጽዕኖ ማሳረፍ ቢችሉም ግን በዚህ ክረምት ይለቃሉ ተብሎ ይጠበቃል። ክለቦች ጥያቄ ያቀርበዋል። ሊቨርፑልም እየተነጋገረ ነው የሚገኘው። ስለዚህ የሊቨርፑል የዝውውር ስትራቴጂ ምናልባት በዚህ ረገድ ተጽዕኖ ሊያርፍበት ይችላል ተብሎ ነው የሚታመነው። ሁለቱም ተጫዋቾች በእርግጥ በዲፕዴል በተደረገው ጨዋታ በጎሎች ላይ ተሳትፎ አድርገዋል። ብራድሊ ያስቆጠራት ጎል ምክንያቱ ኬሳ እንደነበር ይታወቃል። ኑኔዝም እንደዚሁ ንቁ ሆኖ በመጠበቁ የተጋጣሚ ቡድን ተጫዋች የፈጸመውን ስህተት፣ pass ሲያደርግ የፈጸመውን ስህተት ተጠቅመው ጎል ማስቆጠር ችሏል። እንዲያም ሆኖ ግን አሁንም ቀጣዩ የውድድር ዘመን የሊቨርፑልን የፊት መስመር እየመራ የሚቀጥለው ተጫዋች ማን ነው የሚለው በግልጽ ለመናገር ያስቸግራል። ቪርትስና ሉዊስ ዲያዝ በዛ ቦታ ላይ መጫወት እንደሚችሉ ይታወቃል። ግን በዲፕዴል በተደረገው ጨዋታ እነሱ ተሳታፊዎች አልነበሩም። አሁንም ሊቨርፑል የፊት መስመር ተሰላፊ ለማስፈረም ወደ ገበያ መውጣቱ ደግሞ የሚታወቅ ነው። ተስፋ የታየባቸው ወጣቶችም እንደዚሁ በጨዋታው ታይተዋል። ሁልጊዜም በቅድመ ውድድር ዝግጅት ወቅት እንዲህ ያለው ነገር ያጋጥማል። ከተጠባባቂ ቡድኑ፣ ከወጣት ቡድኑ ወደ ዋናው ቡድን ተቀላቅለው እንዲጫወቱ የሚደረጉ የአካዳሚ ተጫዋቾች አሉ። ወደ ዋናው ቡድን ሰብረው የሚገቡበት ጊዜ ምናልባት አልደረሰ ይሆናል። ነገር ግን ተስፋ ሰጪ ተጫዋቾች ለምሳሌ የሪዮ ንጎሞሃን ማንሳት ይቻላል። በኤፍኤ ካፕ ሶስተኛ ዙር ከአክሪንግተን ስታንሊ ጋር በተጫወቱበት ወቅት በጥር ወር ላይ ሳይጠበቅ የመጀመሪያ ተሰላፊ ሆኖ እንደነበረ ይታወቃል። ብዙም ሲጫወት የመመልከት እድሉ ለሌላቸው አጋጣሚው ተፈጥሯል። በጨዋታው ላይም ተጽዕኖ ለማሳረፍ ብዙ ጊዜ አልወሰደበትም ነበረ። ፈጣን መሆኑን በደንብ አሳይቷል እና ወደፊት በሊቨርፑል ተስፋ ካላቸው ተጫዋቾች መካከል አንደኛው አድርገን ልናነሳው እንችላለን። ትሬ ኒዮኒ እንደዚሁ ሌላኛው በሊቨርፑል ቤት ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ነው። 18 ዓመቱ ነው። ነገር ግን በግራ በኩል ያለውን የ8 ቁጥር ሚና ተሰጥቶ ሲጫወት ምቾት የሚሰማው ተጫዋች ሆኗል። የ19 ዓመቱ ዶክ እንደዚሁ ሌላው የሚጠቀስ ተስፋ ያላቸው ከሚመስሉ ተጫዋቾች መካከል አንደኛው ነበር። ሊቨርፑል ባደረገው የመጀመሪያ ጨዋታ የተመለከትናቸው በጎ ነገሮች።